ሰላም፣ እንዴት ናችሁ? ሰለሞን ዮሐንስ ነኝ። በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምናየው ያለምንም application ቫይረስ ከኮምፒውተራችን እንዴት ማጥፋት እንደምንችል አብረን እናያለን። ቫይረስ ወደ ኮምፒውተራችን በተለያየ መንገድ ሊገባ ይችላል። Flash ስንሰካ፣ የተለያዩ የ application setup ኦች በምንጭንበት ወቅት፣ እንዲሁም ኦንላይን ላይ ሆነን ሳናውቀው የተለያዩ ነገሮች click በምናደርግበት ወቅት ወደ ኮምፒውተራችን ቫይረስ ሊገባ ይችላል። ቫይረስ ከኮምፒውተራችን ባጠፋን ቁጥር ጠቀሜታው እጅግ ብዙ ነው። ቫይረስ ኮምፒውተራችን ላይ ከበዛ የተመቻቸ workspace እንዳይኖረን ከሚያደርጉ ነገሮች አንዱ ቫይረስ ነው። እንዲሁም የላፕቶፕ ተጠቃሚ ከሆናችሁ የላፕቶፓችን ባትሪ ከሚገሉ ነገሮች ዋነኛው ቫይረስ ነው። ስለዚህ ዛሬ ከኮምፒውተራችን ቫይረስን ጽድት እናደርገዋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሁን በቀጥታ ወደ ቪዲዮ ልውሰዳችሁ። በመጀመሪያ ሁሉንም ቫይረስ ከኮምፒውተራችን ለማጥፋት search ላይ እንሄድና run ብለን እንጽፋለን። ከዛ open የምትለዋ ላይ prefetch ብለን እንጽፋለን። ልክ እንደዚህ correct የሆነ spelling። እንደዛ ከጻፍን በኋላ okay እንለዋለን ማለት ነው። እነዚህ ሁሉ እንደምታዩት ሙሉ በሙሉ ቫይረስ ናቸው። ስለዚህ ማጥፋት ስለሚያስፈልግ Control plus A ብለን ሁሉንም select እናደርግና Shift plus delete እናደርገዋለን። Permanently delete ለማድረግ ማለት ነው። እዚህ ጋር እንደምታዩት "Are you sure you want to permanently delete?" ይለናል። Yes እንለዋለን ማለት ነው። በዚህ መልኩ ሁሉንም እናጠፋለን። ነገር ግን የማይጠፉ ቫይረሶች ሊኖሩ ይችላሉ። እንደዛ አይነት ቫይረሶች ካሉ ተመልሰን ወደ search እንሄድና run ብለን እንጽፍና የቀሩትን ቫይረሶችን ለማጥፋት temp እንጽፍና በሁለቱም side percent percent እናደርገዋለን ማለት ነው። %temp% ብለን እንጽፍና okay እንለዋለን ማለት ነው። ከዛ Control plus A ን ተጭነን ልክ እንደ ቅድሙ Shift plus delete እንለዋለን ማለት ነው። Permanently delete እናደርጋለን። ከዛ በድጋሚ search ላይ እንሄድና run ብለን ከጻፍን በኋላ tree ብለን እንጽፋለን። Tree ብለን እንጽፍና okay እንለዋለን ማለት ነው። በዚህ መልኩ እንደምታዩት ቫይረስ ከኮምፒውተራችን ማጥፋት ችለናል ማለት ነው። ቀጣይ በሌላ ጠቃሚ መረጃ እንገናኛለን። ቻናሉን ያልተቀላቀላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮ ብዙ ሰው ጋር እንዲዳረስ like፣ share ማድረጋችሁ እንዳይረሳ። ስለተከታተላችሁኝ እጅግ አድርጌ ነው የማመሰግነው። መልካም ጊዜ።